የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው የአማራ ክልል ገቢዎች ባለስልጣን ከአማራ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ገቢያችን የተሰኘው ፕሮግራም ነው። ፕሮግራሙ ትኩረቱን የሚያደርገው ግብርና ተያያዥ ጉዳዮች ላይ ይሆናል። ተመልካቾቻችን ዛሬ ልንዳስሰው የወደድነው ህገወጥ ንግድ ነው። በከተሞች አካባቢ የህገወጥ ንግዶችን የማየት እየተለመደ መጥቷል። ህጋዊ በሚመስል መልኩ መንገዶች እየተዘጉ፣ የእግረኛ መንገዶች እግረኛ መጓዝ በማይችልበት ደረጃ አሁን መንገዶች እየተዘጉ ይገኛሉ። አሁን እኔ የምገኝበት መንገድ አዴት መውጫ ይባላል። ይህ መንገድ አራት መኪኖችን ያስተናግዳል ተብሎ የተሰራ መንገድ ነው። ቢሆንም ግን በህገወጥ ነጋዴዎች ምክንያት አንዱ መንገድ ተዘግቶ መኪኖች እየተጉላሉ ይገኛሉ። ይህ ችግር ነጋዴዎቹ እንደሚገልጹት ከሆነ የቦታ አቅርቦት ችግርና የብድር አለመመቻቸት ወደዚህ ስራ እንዲገቡ አስገድዷቸዋል። አሁንም የግብር ሰብሳቢ መስሪያ ቤቱም በዚህ እየተቸገረ ይገኛል። ይህንን ለመቅረፍ ምን እየተሰራ ነው? የሚመለከታቸውን አካላት ያነጋገርንበት ፕሮግራም ይኖራል። እሱን ተከታትለን እንመለስ። አሁን በሀገራችንም ሆነ በክልላችን በከተሞች አካባቢ የጎዳና ላይ ንግዶች ህጋዊ በሚመስል ደረጃ እየተለመደ መጥቷል። በባህር ዳር ከተማ ዋና ዋና መንገዶች ላይም የእግረኛ መንገዶችን ዘግቶ የንግድ ስራ መስራት የተለመደ ሆኗል። ነጋዴዎች ይህን ስራ አማራጭ ስለሌላቸው እንጂ ይህ ስራ ከትርፉ ኪሳራው እንደሚበልጥ ይናገራሉ። በመንግስትም ደረጃ ቢሆን ዜጎች የሚጠበቅባቸውን ግብር በአግባቡ ስለማይከፍሉ ሀገሪቱ ማግኘት ያለባትን ጥቅም እያጣች ነው።
ያው እዚህ በምሸጠው ለራሴ ህይወት መመሪያ፣ ምክንያቱም የላ አማራጭ ስራ ስለሌለ በዚህ ስለለመድኩ በዚህ ሙያ የላ ስራ መስሎ አይታየኝም። ምክንያቱም ደግሞ እየሰራንም መንግስት ነው ሰውን እየሰራን መንግስት ነው ሲወርሰን ቀይ ዱላ ምክር ቤት የሚባል አለ። እኔ አምና 25,000 ብር ገብቶብኛል በዚህ ስራ እና በቃ ቦታ መንግስት ቢሰጠን በነፃነት ብንሰራ ደስ ይለኛል።
በቃ ያው ለዕለት ጉርስ ነው የምናገኘው፣ ብዙም ገቢ የለውም። ግን ደግሞ ያው መወረስ አለ፣ ብዙ ነገር አለው። በዛ ላይ ስንሯሯጥ ደግሞ ያው መኪና ምናምን ከባድ ነው። ብዙ ነገር እኔ ራስ ተወርሻለሁ፣ ብዙ ብር ተወርሻለሁ። ግን አማራጭ ስለሌለኝ ነው እዚህ ላይ ሁሌ የምሰራው።
የምተዳደረው በሱቅ በደረቴ ነው። ለ10 ዓመት ከዚህ መስመር ላይ ቆይቻለሁ። ያው እንግዲህ እየተባረርን ምን እያልንም ለ10 ዓመት ያክል እዚህ የቆየሁትና በጣም ብዙ ነገር እዚህ መስመር ደርሶብናል። ግንቦት 7 ነው ብር የሚሰጣችሁ ምናምን እየተባልነው ሁሉ ያልተባልነው ነገር የለም። እንታሰራለን፣ እንፈታለን፣ እንደበደባለን፣ ወረታችን እንቀማለን። የቦታ ጥያቄ ስንጠይቅ እናንተ አሸባሪ ናችሁ እንባላለን። የተለያየ ነገር እየተባልን እዚህ ደርሰናል። ያው እንግዲህ ደግሞ አሁን ጥያቄ አቅርበናል። መፍትሄ የሚሰጠን መስሎ ይታየናል።
ፍራፍሬ ነው የምሸጠው። ያው ብዙ ጊዜ እወረሳለሁ። እራሱ መታወቂያ እንኳ መታወቂያ ስጡነ ስንላቸው እናንተ ኢትዮጵያዊ አይደላችሁም፣ ዜግነታችሁ ኢትዮጵያዊ አይደላችሁም ብለው ያውቃሉ። ቀበሌዎች ማለት ነው፣ ቀበሌ 12ቶች። ከዛ በኋላ ያችን በሳፋ በሳፋ እያዞርኩ አሁን ይደመር ምናምን ከተባለ ወዲህ ያው ይችን ካሬታ ገዝቼ እየሰራው እጅ ወዳፍ እየበላው አራለሁ። በዚህ ከተማ የኖርኩ 10 ዓመቴ ነው። ይህ ምርጫ የቀን ስራ እንዳልሰራ ድንጋይ መሸከም አልችልም። ሰው ቤት እንዳልገባ ደግሞ አግብቼ ወልጃለሁ። ባሌ ሙቶብኛል። ልጄን ለማሳደግ ለልጄ ዳቦና ልጄን ትምህርት ቤት ለማስገባት ብዬ ነው፣ ልጄን ለማስተማር እንጂ እኔ ለልጄ ብዬ ነው እንጂ ሰው ቤት ገብቼ መስራት እችላለሁ።
የክልሉ የንግድና ኢንዱስትሪ ገበያ ልማት ቢሮ ምክትል ኃላፊ አቶ ተዋቸው ወርቁ ችግሩ እየጨመረ መምጣቱን ተከትሎ በህጋዊ ነጋዴውም ይሁን በንግዱ ስርዓት ላይ ችግር እየፈጠረ ነው ብለው፣ ይህ ግን በሀገሪቱ የተዘረጋው የንግድ ስርዓት ቀላልና አዲስ ነጋዴ ወደ ገበያው ሲገባ የሚጠየቀው ነገር ብዙ መሆኑ ህገወጥ ነጋዴዎች እንዲስፋፋ አድርጓቸዋል ይላሉ።
በክልላችን የማንኛውም ወደ ንግድ ስርዓት የሚገባ ሰው ህጋዊ የንግድ ፍቃድ አውጥቶ መስራት እንዳለበት በተሻሻለው 980/2008 አዋጅ መሰረት ስራዎች እየተሰሩ ነው። በዚህ መሰረት በክልላችን ከ410 ሺህ በላይ ነጋዴዎች እና የንግድ ማህበራት ህጋዊ የንግድ ፍቃድ አውጥተው እየሰሩ ያሉበት ሁኔታ ነው ያለ። ከዚህ በትይዩ ግን አዳዲስ ወደ ንግድ መረቡ የሚገቡ ግለሰቦች በተለያየ ምክንያት ህጋዊ ሆነው መስፈርቱን አሟልተው የንግድ ፍቃድ ኖሯቸው ስራ ከመስራት ይልቅ የራሳቸውን አቋራጭ መንገድ በመጠቀም የንግድ ፍቃድ ሳይኖራቸው የሚሰሩበት ሁኔታ አለ። እነዚህ ሁኔታዎች ለማስተካከል የተለያዩ ስራዎችን ለመስራት እየሞከርን ነው። ለምሳሌ አሁን ያነሳሽው የጎዳና ንግድን በተመለከተ ጎዳና ላይ ያሉ የንግድ ስራ የሚሰሩ ወጣቶች ችግር ነው ብሎ መውሰድ አይቻልም። በርካታ መሟላት ያለባቸው ነገሮች በመንግስት በኩል ያልተሟሉበት ሁኔታ አለ። አንደኛ በእኛ ሀገር አንድ ሰው ወደ ንግድ መረብ ሲገባ ማሟላት ያለባቸው መስፈርቶች ወሰብሰብ ያሉና ከበድ ያሉ ናቸው። ለምሳሌ አንድ ሰው ወደ ንግድ መረብ ለመግባት የግብር ከፋይ መለያ ቁጥር ወይም TIN certificate የሚባለው ያስፈልገዋል። ይህን ለማድረግ የገቢዎች ተቋም ሂዶ የጣት አሻራ ሰጥቶ ያንን የእሱን መለያ ቁጥር የሚጠቅስ ሰርቲፊኬት ማምጣት አለበት። ይህን ካመጣ በኋላ በንግድ መዝገብ መመዝገብ አለበት። በኢትዮጵያ የንግድ ሕግና በወጡ የንግድና ምዝገባ አዋጆች መሰረት አንድ ሰው አንድ ጊዜ ብቻ በንግድ መዝገብ ልዩ ቁጥር ተሰጥቶት የሚመዘገብ ስለሆነ የንግድ ምዝገባ ሰርቲፊኬት እንዲኖራቸው ይደረጋል። ይህን እንዲያመጡ ከተደረገ በኋላ የንግድ አድራሻ እንዲያቀርቡ ነው የሚደረገው። የንግድ አድራሻ ደግሞ ወደ አዲስ ወደ ስራ የሚገቡ ነጋዴዎች ወይ የራሳቸው ቤት ሊኖራቸው ይችላል። አብዛኛው ሰው የራሱ የንግድ ድርጅት እንደሌለው ይታወቃል። ካላቸው ካርታና ፕላን እንዲያቀርቡ ነው የሚደረገው። ከሌላቸው ደግሞ የንግድ ድርጅት ካለው አካል መከራየት አለባቸው። ተከራይተው ለማምጣት አንደኛ የአከራይ ተከራይ ውል በፍትህ የጸደቀ ማምጣት አለባቸው። ይህን ማሰራት አለባቸው። ሁለተኛ ህገወጥ ቢሆንም አከራዮቹ ቅድሚያ የ6 ወር ወይም የ3 ወር ኪራይ ነው የሚቀበሏቸው። አንደኛ ከፍተኛ ኪራይ ነው የሚጠየቀው አሁን ባለበት ሁኔታ። ሁለተኛ ወደፊት የሚሰሩበትን እየከፈሉ ነው የኪራይ ውል የሚያቀርቡ። ይህም በራሱ አዲሱ ነጋዴ ወደ ንግድ መረቡ እንዳይገባ ተጽዕኖ የሚፈጥር ነገር ነው። ሌላው የብቃት የሚሰማሩበት ዘርፍ ሙያ ነክ ከሆነ የብቃት እንዲያመጡ ይደረጋል። ብቃት የሚሰጠው ተቋም ወይ ስታንዳርድ የሌለው ይሆናል። ያን ስታንዳርድ እስከሚያወጣ ባለጉዳዮችን ሊያጉላላ ይችላል። ወይ ደግሞ ስታንዳርዱ ከባድ ሊሆን ይችላል። የአዲስ ነጋዴ በሌለው አቅም ላይ አሟልቶ ወደ ንግድ መረብ እንዲገባ ከማድረግ አኳያ አስቸጋሪ ይሆንና እነዚህን ሰፊና ውስብስብ የሆኑ procedure ኦች ማለፍ ያቅታቸውና የራሳቸውን አማራጭ ለመጠቀም ወደ ህገወጥ ንግድ የሚሰማሩበት ሁኔታ አለ።
ነጋዴዎቹ የቦታ ችግር እንዳለባቸው ገልጸው የቦታና የብድር አገልግሎት ቢመቻችላቸው ከዚህ ህጋዊነት ወጥተው ወደ ህጋዊ መንገድ ገብተው ሀገሪቱ ከነሱ የምትጠብቀውን የታክስ ስርዓቱን በሚፈቅደው መንገድ ማንኛውም ነጋዴ ፍቃድ አወጣም አላወጣም ግብር መክፈል አለበት ስለሚል በተመቻቸ ሁኔታ ወደ ግብር ስርዓቱ የመግባት ፍላጎት እንዳላቸው ገልጸው ይህ ግን አልተመቻቸም ይላሉ።
ብንደራጅ ደስ ይለናል፣ ግን ሁሌም ፎቶችን ይወስዳሉ። የኔ ራሱ ብዙ ፎቶ ሄዷል፣ ግን ምንም ነገር አላገኘንም። በባለፈው ወሰዱን ቀበሌ 12 ስብሰባ ብለው ማለት ነው። ከዛ ብር አዋጡ አሉን። 30 30 ብር አዋጣንና ምንም ነገር ሳይሰጡን ስብሰባው ተበተነ። ያሉን ነገር ደግሞ ማይረባ ነው። ቀበሌ 8 እንሰጣቸዋለን መስሪያ ቦታ አሉ። ያ ደግሞ ሰው የለውም፣ እንዴት ነው እዛ ላይ የምንዘረጋው አለ። ሱቅ በደረቴው አልተስማማም። ቦታው ያልሆነ ቦታ ነው። እዛ ላይ ደግሞ ሰው አይመጣም፣ ድብቅ ቦታ ነው። በቃ እኔ በበኩሌ ማለት ቦታ ሰጥቶኝ ብሰራ ግብር ብከፍል ደስ ይለኛል። ለሀገሬ ደስ ይለኛል ብከፍል ማለት ነው። ሁሉም ደስ ይለዋል።
እኔ ስለዚህ መስሪያ ቦታ እንዲሰጠኝ ህጋዊ ሁኜ እንድሰራ ኢትዮጵያን እንደ ሀገሬ በቃ እንደ ማንኛውም ዜጋ ማበልጸግ እንድችል እፈልጋለሁ። ልጄም እንዲያድግልኝ የኔ ልጅም እኮ ነገ ኢትዮጵያዊነት ይሰማዋል። በቃ ልጄም አስተምሬው ደህና ደረጃ ደርሶ ኢትዮጵያዊነቱን እንትን እንደሚል እፈልጋለሁ። እኔ ለልጄ ነው የምኖር፣ ልንገርሽ፣ እውነት እልሻለሁ። እና ትንሽዬ ቦታ ይስጠን፣ በቃ ቦታ ይሰጠን፣ እንደ ማንኛውም ሰው ህጋዊ ሆነን መስራት እንችላለን።
ግብር ያው ግድ ነው። ግብር ለአንድ ሀገር እድገት ግብር ወሳኝ ነው። ቦታ ተሰጥቶን ምናምን ህጋዊ ሆነን ፈቃድ አውጥተን ብንገብር ግድ ነው። ክልላችንም ሆነ ሀገራችን የምታድገው ግብር ስንገብር ነው። እኛ በቃ ህጋዊ የማንሆንበት ምንም ምክንያት የለም።
ይህ እንዳለ ሆኖ በግብር ሰብሳቢ መስሪያ ቤቱ ላይም ከፍተኛ ጫና እየፈጠረ ነው ይላሉ ህገ ወጥ ንግድ። የባህር ዳር ከተማ ገቢዎች መስሪያ ቤት ስራ አስኪያጅ አቶ ዘውዱ ክፍሌ።
እንግዲህ አጠቃላይ ከምናልባት ግልጽ ለማድረግ የመነሻ ምሰጥሽ የገቢ ተቋሙ አጠቃላይ ሰው ንግድ ፍቃድ ኖሮም አልኖሮም ሰርቶ እስከተገኘ ድረስ ግብር መክፈል አለበት ነው የሚለው የታክስ ሕጉ። ስለዚህ ፍቃድ አወጣም አላወጣም ግብር መክፈል ግዴታ አለበት። ስለዚህ በገቢ ተቋሙ አሰራር ፍቃድ ባይኖራቸው ገቢ ተቋሙ የቀን ገቢያቸውን አጥንቶ አመታዊ ግብርና ታክስ ወስኖ ይሰጣል። ነገር ግን እንደ ባህር ዳር ደግሞ ወስደሽ ስትመለከችው እናንተም አይታችሁታል ብዬ ስለማስብ ማለት ነው። በህገወጥ የንግድ እንቅስቃሴ ባህር ዳር ከተማ ላይ ከጊዜ ወደ ጊዜ እያደገ እየሰፋ የመጣበት ሁኔታ አለ። ገቢ መስሪያ ቤቱ አንጻር ካስጠጋ ነው በህገወጥ ንግድ ላይ የሚያደርሰው ጫና በጣም ከፍተኛ ነው። በግብር አሰባሰብ ስርዓቱ ላይ ቀላል የማይባል በጣም ከፍተኛ የሆነ ጫና ያሳድራል። አንደኛ የሚያሳድርበት ዋናው ትልቁ ምክንያት ምንድነው? በህገወጥ የሚንቀሳቀሰው ሰው የተረጋጋ ግብር ከፋይ ነው ብሎ መውሰድ አይቻልም። የተረጋጋ ነጋዴ ነው ብሎ መውሰድ አይቻልም። ቦታ ይቀያይራል። ዛሬ የሆነ ቦታ ላይ ይገኛል፣ ነገ ሌላ ቦታ ላይ ይገኛል። ቦታ እየቀያየረ በመሆኑ እንደ ሀገር የሚያሳድረው economically የሚያሳድረው ጫና በጣም ከፍተኛ ነው። እንደ ባህር ዳር ከተማን ወስደን ደግሞ ስናይ ለገቢ ተቋሙ ደግሞ ትልቅ ማነቆ ነው መውሰድ ይቻላል። በገቢ አሰባሰብ ስርዓቱ አጥንተሽው የቀን ገቢውን አጥንተሽ ግብር ወስነሽ ለመስጠት ታጫዋለሽ። ይጠናል። አሁን ቁርጥ ግብር ተብሎ ጥናት ይጠናል። ከተጠና በኋላ ግን በተረጋጋ የስራ ቦታ ላይ ስለማይገኝ ቦታቸው ላይ ተመልሰሽ አታገኛቸው። ይሄ አንዱ problem ይሄ ነው። ሁለተኛው በህጋዊ ግብር ከፋይ ላይ ደግሞ የሚያሳድረው ጫና በጣም ከፍተኛ ነው። ይሄ ግልጽ ነው። ግብር ከፋዮቻችንም በምንፈጥርላቸው የውይይት መድረክ አንዱ የሚያነሱት በጣም ከፍተኛ የሆነ ህገወጥ ንግድ አለ የሚል ነው። ትክክል ነው። ከፍተኛ የሆነ ህገወጥ ንግድ እንቅስቃሴዎች ይደረጋሉ። ስለዚህ ይሄ መልክ መያዝ አለበት የሚለው ነገር ትክክል ነው። ስለዚህ ህጋዊ ሆኖ እየነገደ ያለውን የመንግስትን ታክስ የመንግስትን ግብር ወቅቱን ጠብቆ እየከፈለ ያለው ሰው ደግሞ ከፍተኛ ጫና ውስጥ ይከተዋል መልሶ ማለት ነው። ስለዚህ ያም አካል ተመልሶ ወደ ህገወጡ የመቀላቀል ፍላጎት ያሳድራል። ምክንያቱም ህጋዊ የሆነ ሰው እየተሽሎከለከ የሚሄድበት እድል በጣም ሰፊ ይሆናል። ህገወጥ የሆነ ሰው፣ ህጋዊ የሆነ ሰው ደግሞ የሚሰራበት ቦታ የሚታወቅ ነው፣ የሚገኝበትን ቦታ የሚታወቅ ነው። ታክስ ተቋሙም ሲሄድ አያጣውም፣ በህጋዊነት እየነገደ ያለው ሰው ማለት ነው። ስለዚህ ይህንን ለማስተካከል ከፍተኛ ስራ መሰራት እንዳለበት ግልጽ ነው። ጫናው በጣም ቀላል ነው ተብሎ መውሰድ አይቻልም።
ህጋዊ ነጋዴዎችም ነጋዴዎቹ የሚሰሩት አማራጭ ስለሌላቸው ወደዚህ ስራ እንደገቡ ገልጸው ተመሳሳይ ምርት የሚይዙ ህገወጥ ነጋዴዎች ግን ግብርና የቤት ኪራይ በሚከፍለው ነጋዴ ላይ ችግር እያመጡ ነው ይላሉ።
ህገወጥ የንግድ ስራ በነጋዴው ላይ ከፍተኛ የሆነ ጫና ይፈጥራል። ምንም አያጠራጥርም። ይሄ ንገሩኝ የሚል ጉዳይም አይደለም፣ ጫና ለመፍጠሩ ማለት ነው። ምክንያቱም አንድ ህጋዊ ነጋዴ ማንኛውም ነገር ስራ በሚሰራበት ሰዓት ላይ ግብር አለ፣ የቤት ኪራይ አለ፣ የትራንስፖርት አለ፣ ብዙ ነገሮችን ወጪ ያደርጋል። እነዚህ ህገወጥ ሰራተኞች ግን ያው በእነሱ መፍረድ አንችልም። ምክንያቱም ማንም ሰው ህገወጥነትን ፈልጎት ህገወጥ የሚሆን አይመስለኝም። ያው ህገወጥ ንግድ እያሳደረ ያለው ጫና እንዲህ ቀላል ነው የሚባል አይደለም። በነጋዴው ላይ ከፍተኛ የሆነ ጫና አይደለም፣ በነጋዴው ላይ በመንግስትም ላይ ከፍተኛ ጫናን ይፈጥራል ህገወጥ ንግድ ማለት ነው። ምክንያቱም አንድ ህጋዊ ነጋዴ ከህጋዊነቱ እንዲወጣ እኛ ራሳችን አሁን ህጋዊ ሆነን እየሰራን ግብር እየከፈልን ባለንበት ሰዓት ላይ ሌላ ቦታ ላይ አሁን ህገወጥ ንግዶች እዚህ ላይ የምታያቸው እንደዚህ ተስፋፍተዋል። አሁን ሞባይሎች በህገወጥነት እዚህ ላይ ይሸጣሉ፣ አክሰሰሪዎች ይሸጣሉ። አሁን ይሄ ደግሞ accessory ደግሞ የኛ የራሳችን ስራ ነው፣ የግል ስራችን ነው። ይሄ እኛ ግብርም እየከፈልን የቤት ኪራይም እየከፈልን ልጆችን እያስተዳደርን ባለንበት ሁኔታ ላይ እንደዚህ አይነት ነገር እኛን ራሱ ወደዛ እንድንገባ ግፊት የሚያደርግ ነገር ነው። ይሄን መንግስት አለመቆጣጠሩ ማለት ነው እንጂ መንግስት ቢቆጣጠረው ከምንም በላይ የተሻለና የተሻለ ነው ብዬ አስባለሁ።
30 30 ብር።
የጎዳና ንግድ ብንወስድ ቅድም ባልነው ምክንያት እነዚህ ልጆች የራሳቸው ካፒታል ኑሯቸው ተከራይተው እንዳይሰሩ አቅም የላቸው።
የራሳቸው ድርጅት ኑሯቸው ስራ እንዳይሰሩ በመንግስት በኩል ሼድ አልተሰራላቸው። ስለዚህ እነዚህ ልጆች ያላቸው አማራጭ የብድር አገልግሎት እስከሚያገኙ፣ ቦታ እስከሚያገኙ ወደ ህገወጥ የንግድ ስራ ነው የሚሰማሩ ማለት ነው። ይህንን ለማስተካከል በሚመለከታቸው አካላት አንደኛው ማዘጋጃ ቤት ወይም ከተማ አገልግሎት የሚባለው ነው። ሌላኛው የኛ ተቋም ነው፣ ንግድና ገበያ ልማት ተቋም፣ የፋይናንስ ተቋማት አሉ። እነዚህ በቅንጅት እና የጸጥታ መዋቅሩ በቅንጅት ሆኖ ሶስት መፍትሄዎችን አስቀምጠናል። አንደኛው መፍትሄ ቴክኒክና ሙያ እነዚህ ልጆች እያደራጀ የብድር አገልግሎት እንዲያገኙ፣ ስልጠና እንዲያገኙ፣ የመስሪያ ቦታ የሸድ አገልግሎት እንዲያገኙ በማድረግ እያደራጀ የስራ እድል መፍጠር አለበት ነው። ለሁሉም የስራ እድል ለመፍጠር አሁን ባለው የሀገሪቱ ኢኮኖሚ አይቻልም። የስራ እድል የሚፈጠርላቸውን ያህል ከተፈጠረላቸው በኋላ በመንግስት የአቅም ችግር የስራ እድል ማንፈጥርላቸውን ደግሞ ሁለተኛው መፍትሄ ያስቀመጥነው ጊዜያዊ የመስሪያ ቦታ የሆነ ክፍለ ከተማ ላይ የሆነ ቦታ ላይ ተከልሎ እንዲሰጣቸውና ባጅ ተዘጋጅቶላቸው በሳምንት አንድ ቀን ወይም ሁለት ቀን ተወስኖላቸው መደበኛውን ወይም ህጋዊ ነጋዴውን የሚሰራውን የግብይት እንቅስቃሴ ሳይረብሹ በራሳቸው ቦታ በተሰጣቸው ቀን የተፈቀደላቸው ሰዎች ያው ሰዎች እስከሆኑ ድረስ መብላት መጠጣት እስካለባቸው ድረስ ገቢ የሚያገኙበት ስርዓት መመቻቸት አለበት። በዚህ መልኩ Sunday market ምንለው ወይም ደግሞ በሳምንት ሁለት ቀን በተመረጠ ቦታ የንግድ ስራ እየሰሩ ገቢ የሚያገኙበትን ሁኔታ ማመቻቸት አለበት ተብሎ አንዳንድ ቦታዎች ላይ ስራ ተጀምሯል፣ ባህር ዳርን ጨምሮ ማለት ነው። ነገር ግን ባህር ዳር ሁሉም ክፍለ ከተሞች ላይ ይህ ስራ ገና አልተሰራም። ቦታ መረጣ ላይ ያሉ አሉ፣ ውሳኔ ላይ የወሰኑ አሉ፣ ልጆቹን መለየት ደረጃ የደረሱ አሉ፣ የብድር አገልግሎት ለማመቻቸት ስራ የጀመሩ አሉ፣ ገና በሂደት ላይ ያሉ ብዙ ስራዎች አሉ። ሁለተኛው መፍትሄ ይሄ ነው። ስለዚህ አንደኛው መፍትሄና ሁለተኛው መፍትሄ የስራ እድል የሚፈጠርላቸው ተፈጥሮላቸው፣ የስራ እድል ያልተፈጠረላቸው ደግሞ በጊዜያዊ ቦታ በተመረጠ ቦታ የንግድ ስራ እንዲሰሩ ተደርጎ ከዚህ ውጭ ሆነው የመኪና መስመሩን ወይም ደግሞ የእግረኛ መተላለፊያውን ወይም ደግሞ መደበኛ የግብይት ስርዓቱን ሊረብሽ በሚችል መልኩ የሚሰሩ አካላት ካሉ ግን የቁጥጥር ስራ ወይም ሕግ የማስከበር ስራ መሰራት አለበት ነው ሶስተኛው አቅጣጫ ወይም መፍትሄ ተብሎ የተቀመጠ።
በህገወጥ ንግድ እንቅስቃሴ ውስጥ ያለውን አካል ለመስራት በአንድ ተቋም ብቻ ይሰራል ተብሎ የሚወሰድ አይደለም። አጠቃላይ ገቢ ተቋሙ ገቢ የመሰብሰብ ዓላማ አለበት። ንግድና ኢንዱስትሪ ገበያ ልማት መምሪያው ደግሞ ንግድ ፍቃድ እንዲወጣ የማድረግ፣ ህገወጥ ንግድ የመከላከል ኃላፊነት አለበት። ነገር ግን አጠቃላይ ይሄ የሁሉንም የጸጥታ ኃይሉንም የደንብ ማስከበር፣ የንግድ፣ የገቢ ተቋም፣ የከተማ አስተዳደር አመራሩም የሁሉንም ድጋፍ የሚጠይቅ ስለሆነ ስለነበር አጋጣሚ ከሰሞኑን አንድ አጠቃላይ የህገወጥ እንቅስቃሴዎችን የሚያስቆም ግብረ ኃይል የማቋቋም ስራ ተሰርቷል። እስካሁን ባለው ሁኔታ ከፍተኛ የሆነ ኪሳራም እያደረሰ በመሆኑ በህገወጥ እንቅስቃሴው አጠቃላይ ከተማችን ላይ ያለው በተለይ ከንግድ እንቅስቃሴ አንጻር እየፈጠረ ያለው አስተዋጽኦ ከፍተኛ በመሆኑ ይህንን ለማስቆም የሚያስችል ከክቡር ከንቲባው ጀምሮ የሚሳተፉበት አካላት፣ ምክትል ከንቲቦችም ዋና ከንቲቦችም የሚሳተፉበት አካላት የህገወጥ ንግድ ለማስቆም የሚያስችል ኃይል እየተቋቋመ ይገኛል። አጋጣሚ ዛሬም ይህንን በተመለከተ አጠቃላይ የደንብ ማስከበር፣ አድማ ብተና፣ ጸጥታ፣ ፖሊስ እንዲሁም ደግሞ የሚመለከታቸው ተቋማት ከንቲባው የሚመሩት መድረክም ዛሬ አለን። በተለይ ከዚህ የህገወጥ ንግድ እንቅስቃሴ፣ ከህገወጥ ንግድ እንቅስቃሴ ጋር ሲባል ህገወጥ ንግድ መነገድ ብቻ ሳይሆን አጠቃላይ በህገወጥ መልክ ደግሞ የሚገነቡ ግንባታዎችንና መንገድ ላይ ደግሞ በተመሳሳይ ግብር ከፋይ ሆነው ነገር ግን ከዋና መንገድ ውጭ ከተፈቀደላቸው መንገድ ውጭ ደግሞ አጠቃላይ የእግረኛ መንገዶችንም ጭምር የሚሰሩ አካላት ላይ እነሱ ላይም የማስተካከል ስራ ለመስራት ይህን ግብረ ኃይል ተቋቁሞ ነው ያለው። እንግዲህ ገቢ ተቋሙ በዛ ደረጃ በሚንቀሳቀሰው የግብረ ኃይል ውስጥ አብሮ ተሳታፊ ሆኖ የሚሰራበት ሁኔታ እንዳለ ለማስገንዘብ ነው የምፈልገው።
በንግድና ምዝገባ ፈቃድ አዋጁ በተቀመጠው መሰረት አንድ የንግድ ስራ የሚሰራ ሰው ማሟላት ያለበትን ነገር እንዲያሟላ አሁን ያሉት አሰራሮች በተለይም ዝቅተኛ የገቢ አቅም ላለው ሰው ተጽዕኖ እየፈጠሩ ስለሆኑ የህግ ማሻሻያ መደረግ አለባቸው። የቅድም ሀሳብ ሰጥቻለሁ። ይህን ለማድረግ የንግድ ህጉ እየተሻሻለ ነው። አንድ የንግድ ህጉ ሲሻሻል ብዙ ማነቆችን ይፈታል ማለት ይህ ቢሮክራሲ የሆኑ አሰራሮችን እየቀነሳቸው ይመጣል ማለት ነው። ሁለተኛ የንግድ ምዝገባና ፈቃድ አዋጁ 9828 የሚባለው እየተሻሻለ ነው። ቀለል ለማድረግ ማለት ሰው ወደ ንግድ ስራ ሲገባ ብዙ procedure ኦች እና ብዙ አልፏቸው የሚመጣ ነገሮች መብዛት የለባቸው። ቀለል ብሎ ገብቶ እዚያ በኋላ ግን ህግ እያከበረ እንዲመጣ ለማድረግ ህጉ እየተሻሻለ ነው። ሌላው እያንዳንዱ ሰው በዋናነት አንዱ ወደ ንግድ ስርዓቱ እንዲገባ እንቅፋት ከሚሆነው አንዱ ትልቁ ችግር የቦታ አቅርቦት ጉዳይ ነው። የቦታ አቅርቦት በሁለት መልኩ፣ አንደኛ በቴክኒክና ሙያ ተቋም በኩል በመንግስት ሼድ እየተሰራ በተመረጠ ዘርፍ ወጣቶች እየተደራጁ የመስሪያና የመሸጫ ቦታ ተመቻችቶላቸው ወደ ንግድ ስርዓቱ እንዲመጡ ማድረግ ነው።
ህገወጥ ንግድ ለሚያንቀሳቅሰውም ሰው በከተማ አስተዳደር ደረጃ የታቀደ ተግባር አለ። ይሄ ምንድነው? ቢያንስ በሳምንት 2 ቀን ሊነግዱ የሚችሉበትን እድል መፍጠር አንድ እንደ ጥሩ advantage ነው የተወሰደው። እነዚህን አካላት የኢትዮጵያ ዜጎችም የሆኑ ናቸው። የከተማችንም ለመነገድ ለመስራት ፍላጎት ያላቸው ግን በተለያየ ሁኔታ አቅም የሌላቸው ሰዎች ናቸው። ስለዚህ እነዚህን ሰዎችም ማባረር ሳይሆን ግን በሳምንት ህግም ስርዓትም መከበር ስላለበት ደግሞ እንደ ከተማ አስተዳደርም የተወሰደው በቅድም የተካተተው በሳምንት ቢያንስ እሁድንና ሰኞን የስራ ቀን ተደርጎላቸው የሚሰሩበትን፣ ከዛ ውጭ ያሉት ቀናቶች ደግሞ ቦታውን የሚለቁበት፣ መንገድ ዳር መነገድ የሚከለከልበት፣ በተመረጡ ቦታዎች ብቻ እሁድና ሰኞ ቀን እየተለዩ ያሉ አሉ። ዛሬም በምናደርገው ውይይት የምንለያቸው አለ። እኛ ያ ወደዚህ ስርዓት ውስጥ የሚገቡበት ሁኔታ እንፈጥራለን ተብሎ ነው እየታሰበ ያለው።
በመጨረሻም ህገወጥ ነጋዴው ወደ ህጋዊ ንግድ ስርዓቱና ወደ ግብር መረቡ እንዲገባና ሀገሪቷም ከዜጎቿ የታክስ ስርዓቱ በሚፈቅደው መሰረት የምታገኘው ግብር እንዲካፈልና ነጋዴዎቹም በተመቻቸ መልኩ ስራቸውን እንዲቀጥሉ ከህብረተሰቡና ከህጋዊ ነጋዴው ምን ይጠበቃል?
የመጀመሪያው ህብረተሰቡ ነው። ህብረተሰቡ ህገወጥን ንግድ ለመከላከል መንግስት በሚወስዳቸው እርምጃዎች ላይ ተባባሪ መሆን አለበት። ህጋዊነትን ማውገዝ አለበት። ህገወጥነትን ማውገዝ አለበት። አንዳንዴ ህገወጥነትን ለመከላከል ሲደረግ ቢተዋቸው እስከ ማለት ይደርሳል። ይሄ መጀመሪያው ህብረተሰቡ ላይ መሰራት ያለበት ስራ አለ። ህገወጥነት ምን ያክል ጉዳት አለው የሚለውን ነገር ማስተማርና ማስረዳት በጣም ይጠይቃል። ከዛ ባለፈ ንግዱ ውስጥ ያለው ማህበረሰብም ህገወጥ ለሆነው እቃ በኮሚሽንም በተለያየ ሁኔታም ይሰጣል። ይሄ የሚታይ ነው፣ ከተማ ላይ ያለ ነው። ይሄንንም መከላከል አለበት። ተመልሶ ራሱን የሚያቀጭጭ ህጋዊውን የሚያቀጭጭ አሰራር ስርዓት ስለሆነ እሱ በዛ አግባብ መከላከል ይኖርበታል። ህጋዊ ሆኖ እየነገደ ያለው ሰው በሩ ላይ ሲነግድ ይህንን ለመከላከል ዝግጁነት መኖር አለበት። ሩጦ አንዳንዱ የሚገባው ህጋዊ የሆነ ንግድ ድርጅት ላይ ነው። ለመከላከል ሲሞከር መደበቂያ የሚሆነው ተመልሶ እነዚሁ ናቸው። ስለዚህ እነዚህ አካላት መከላከል አለባቸው።
ህጋዊ ነጋዴዎች የምንላቸው በየከተማው የራሳቸው አደረጃጀት አላቸው። ለምሳሌ የተመሳሳይ ዘርፍ ላይ ያሉት የዘርፍ ማህበር አላቸው። የዘርፍም አገልግሎትም ስራ ላይ የሚሰሩት የንግድና የዘርፍ ማህበራት ምክር ቤት አላቸው። ነጋዴዎች ደግሞ በጾታቸው ተደራጅተው የነጋዴ ሴቶች ማህበር በየአካባቢው መስርተዋል። እነዚህ ማህበራት ምክር ቤቶችም ሆኑ ማህበራት የህጋዊ ነጋዴውን መብትና ጥቅም ለማስከበር የቆሙ ናቸው። ስለዚህ እናንተ ይዛችሁት ከመጣችሁት አጀንዳ እንኳን አኳያ ብንነሳ ህጋዊ ነጋዴው ህገወጥ በሆነው ነጋዴው የሚደርሰውበትን ተጽዕኖ በመከላከል በኩል የሚፈለገውን ኃላፊነት እየተወጡ አይደሉም።
ስለዚህ ከመንግስት ጋር እነዚህ ማህበራትና ምክር ቤቶች ለህጋዊ ነጋዴው መብት ዘብ መቆም አለባቸው፣ መታገል አለባቸው። ህጋዊ ነጋዴው መብቱ ካልተከበረ፣ ጥቅሙ ካልተረጋገጠ ግብር ከፋይ ሆኖ መዝለቅ አይችልም። ህጋዊ ነጋዴ ሆኖ ለሌላው አርአያ መሆን አይችልም። ስለዚህ መጀመሪያ መቆም ያለብን ህጋዊ ለሆነው ነጋዴ ነው። ህጋዊ ነጋዴዎች ደግሞ አንደኛ በራሳቸው ለመብታቸው መታገል አለባቸው ከምክር ቤታቸው እና ከማህበራቸው ጋር ሆነው፣ ሁለተኛ ከህገወጥ ነጋዴው ጋር linkage መፍጠር የለባቸውም። አሁን አንዱ ትልቁ ችግር በህገወጥ መልኩ የሚንቀሳቀሰው ማንኛውም የንግድ እቃ ምንጩ የህጋዊ ነጋዴው እቃ ነው። ህጋዊ ነጋዴውን አውጥቶ የሚሰጣቸው በኮሚሽን የሚያሰራ አለ፣ በቅናሽ ዋጋ የሚሸጥ አለ፣ የአገልግሎት ጊዜው ሲደርስ አውጥቶ የሚያስረክብ አለ። ስለዚህ ህጋዊ ነጋዴ ስለሆነ ፍቃድ ስላለው ብቻ ሁሉን ነገር ህጋዊ አድርጎ ይሰራል ማለት አይደለም። ቅድም ካልሁሽ ከ23363 ነጋዴዎች ውስጥ 12 ሺዎቹ ፍቃድ የሌላቸው የሆኑ እንጂ ሌሎቹ ፍቃድ ኑሯቸው ህገወጥ ድርጊት የሚሰሩ ናቸው። ስለዚህ ህጋዊ የሆነው አካል ደግሞ ህጉን አክብሮ አሰራሩን ጠብቆ ለመንግስትም ለህዝብም ለሀገሩም ታማኝ ሆኖ በህጉ መሰረት የንግዱን ስራ እንዲሰራ መልእክት ማስተላለፍ ፈልጋለሁ። የኛ ተቋም በዚህ አጋጣሚ አጠቃላይ ወደ ንግድ መረቡ ነጋዴው እንዲገባ የመጀመሪያ የማስተማር ስራ በስፋት መስራት አለብን። ተደጋጋሚ የአስተምህሮ ስራ መስራት አለብን። አዲሱ ሰው ማወቅ አለበት ወደ ንግድ መረብ ሲገባ ማለት ነው። ሁለተኛ ደግሞ አብዛኛው ሰው ወደ ህገወጥ የንግድ ስርዓት እየሄደ ያለው ምቹ ሁኔታ ስላልተፈጠረለት ስለሆነ ከሚመለከታቸው አካላት ጋር በቅንጅት በመስራት ምቹ ሁኔታዎች መፈጠር አለባቸው። ቅድም ያልናቸው የቦታ አቅርቦት፣ የብድር አቅርቦት፣ የተለያዩ የአሰራር ቢሮክራሲዎች ቀለል ባለ መልኩ የሚሰሩበትን ሁኔታ ከሚመለከታቸው አካላት ጋር በመቀናጀት ስራ ሰርተን ህገወጥነትን እንድንከላከል የሚል መልእክት ማስተላለፍ ነው ፈልገው።
ተመልካቾቻችን፣ ለዛሬው የነበረን ፕሮግራም ይህንን ይመስል ነበረ። ፕሮግራሙን በማስተዋወቅ እኔ ትዕግስት አለሙ ከካሜራ ባለሙያው አብርሃም አዳነ ጋር አብረን ቆይታ አድርገናል። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።